ሰላም ለእናንተ ይሁን። ይህ በኤልሻዳይ ቴሌቪዥን እና በኮልፌ ቃለ ሕይወት ቤተ ክርስቲያን በአንድነት በመተባበር የሚተላለፍ የሰኞ ሰኞ በዚህ ሰዓት የሚቀርብ የመጽሐፍ ቅዱስ ትምህርት ጊዜ ነው። እኔ ወንድማችሁ ብስራት ነኝ። እንግዲህ እግዚአብሔር ረድቶን ዛሬ 9ኛ ሳምንት ደርሰናል። የኤፌሶንን መጽሐፍ እያጠናን ማለት ነው። ባለፈው ሳምንት እንዳየነው እግዚአብሔር በልጁ በኢየሱስ ክርስቶስ ስለፈጠረው አዲስ ማህበረሰብ አንደኛ በግል ሕይወታችን እግዚአብሔር የሰራውን ስራ፣ ሁለት ደግሞ እንደ ማህበረሰብ አይሁድንና አሕዛብን የሚለየውን የጥል ግድግዳ አፍርሶ እግዚአብሔር ለራሱ አንድ በመንፈስ የሆነ ማህበረሰብ እንደፈጠረ ተመልክተናል። ዛሬ ደግሞ እግዚአብሔር ቢረዳን ይህ ምስጢር እንዴት ጳውሎስ እንደገለጠ የሚያስረዳንን ምዕራፍ 3ን እናያለን። በዚህ በምዕራፍ 3 ላይ ደግሞ ይህ የተገለጠለት ማህበረሰብ የሚኖርበትን የህይወት ቁመና የምንጀምርበት ነው። ወደ ውስጥ እየገባን ስንመጣ ሀሳባችንን እየተረዳ ነው እንመጣለን። ከስቲ ከምዕራፍ 3 ከቁጥር 1 ጀምሮ እስከ 13 ያለውን እናንብብና እንቀጥላለን። ስለዚህም አሕዛብ ስለሆናችሁ ስለ እናንተ የኢየሱስ ክርስቶስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍኩ ይህም ምስጢር በመግለጥ አስታወቀኝ። ይህም ስታነቡ የክርስቶስ ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ የክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት፣ ፍለጋ የሌለውን የክርስቶስ ባለጠግነት ለአሕዛብ እሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የተሰወረው ምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ ዘንድ አለን። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና ይላል። እግዚአብሔር ሆይ 9 ሳምንት ረዳህን፣ አሁን ደግሞ የሚቀረውን ጊዜ እንድትባርክልን እንለምናለን። በዚህ ክፍል ላይ መማርና ማወቅ የሚገባንን ነገር እንድናውቅ አቅም ሁነን፣ በጌታችን በኢየሱስ ስም አሜን። እንግዲህ ተመልከቱ፣ አሁንም ጳውሎስ እየተከራከረ ነው። ምክንያቱም እዚህ ክፍል ላይ ቀጥታ ወደ ትምህርቴ ከመግባቴ በፊት ሁለት ትልልቅ point ኦች ማንሳት እፈልጋለሁ። አንደኛው ምንድነው? ለምንድን ነው ጳውሎስ ደጋግሞ አሕዛብ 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 የሚለው? ምንድነው ከበስተጀርባው ያለው ነገር? በቃ ክርስቲያን አንባልም እንዴ? ምናልባት በእኔና በእናንተ ዘመን አይሁዶችን የእግዚአብሔር ጠላት አድርጎ የመፈረጅ እንደገናም ደግሞ ሌላውን አሕዛብ ወይም በክርስቶስ የዳነውን ሕዝብ የእግዚአብሔር ወዳጅ አድርጎ የመፈረጅ በጣም በጳውሎስና በእኛ ዘመን ያለ ልዩነት ነው። በተቃራኒው ደግሞ ጳውሎስ በነበረበት ዘመን አሕዛብ የእግዚአብሔር ጠላት፣ አይሁዶች ደግሞ የእግዚአብሔር ወዳጆች ተደርገው ነበር የሚታሰቡት። እኔና እናንተ በቃል የምንለው ነገር አለን አይደለም? ለምሳሌ አይሁዶች ናቸው ክርስቶስን የሰቀሉት። መጽሐፍ ቅዱስን ግን ስንመለከት የሚያስተምረን አንድ ትልቅ እውነት የክርስቶስ ኢየሱስ መሞት የእግዚአብሔር አጀንዳ ነው። እነዛ አይሁዶች ደግሞ በመካከላቸው ተገለጠ። አዎ እውነት ነው። በመካከላቸው ደግሞ በታሪክ ሂደት ውስጥ በእነሱ መካከል ነው የኖረው፣ እነሱን ነው ያገለገለው፣ ቅድሚያ የሰጣቸው ለእነሱ ነው። ስላልተቀበሉት ወደ ሌሎች አለፈ የሚል ክፍል ታያላችሁ። ነገር ግን አዎ ሰቀሉት። ሲሰቀል ግን ማወቅ ያለብን ከአይሁድና ከአይሁድ ማህበረሰብ ጋር ተባብረን የኔም ያንተም ኃጢአት ነው ኢየሱስ ክርስቶስ ይዞ የሞተው፣ የአይሁዶችን ብቻ አይደለም። በሌላ side ደግሞ መረዳት የሚገባን ነገር እነዚሁ እኛ በጥላቻ ዓይን የምናያቸው አይሁዶች ናቸው ወደ ዓለም ሁሉ ወንጌልን እንዲመሰክሩ ግዴታ ውስጥ እየገቡት። የመጀመሪያዎቹ አማኞች 120ዎቹ የሚያክሉትን ሄዳችሁ ብትመለከቱ almost ሁሉም አይሁዶች፣ እንዲያውም የአንድ ሰፈር ሰዎች፣ መልአኩ ኢየሱስ ክርስቶስ ባረገበት ጊዜ ሲገለጥላቸው አንድ ቃል ነው የተናገረው። ምንድን ነው ያላቸው? የገሊላ ሰዎች ሆይ፣ አንድ አካባቢ የሚኖሩ የአንድ፣ እንዲያውም አብዛኛዎቹ ሐዋርያቶች ወደ 3 የሚደርሱ ሐዋርያቶች 3 ቤተሰቦች አሉ፣ ወንድማማቾች አሉ። ይሄ የሚያሳየን አይሁዶች በክርስቶስ ላይ የሞት ፍርድ ሲፈረድ አብረው ተባባሪዎችና ሰቃዮች ብቻ አይደሉም። አይሁዶች የክርስቶስን ትንሣኤ ያወጁም ጭምር ናቸው። የክርስቶስን ትንሣኤ ለማስረዳት አይሁዶች በክርስቶስ ሆነው ወንጌልን ይዘው በሚወጡበት ጊዜ በዚያ ዘመን ትልቁ እንቅፋት እንዴት አሕዛብ ይድናሉ፣ እንዴት አሕዛብ የእግዚአብሔርን መንግሥት ይወርሳሉ የሚል ነው። ስለዚህ ለጳውሎስ ይሄ አይነተኛ ፈተናው ነበር። ስለዚህ ይሄ በተለያየ መንገድ ጳውሎስ ለማስረዳት ይሞክራል። በኤፌሶን መጽሐፍ ላይ ደግሞ ይሄንን ለማስረዳት የተጠቀመበት ቁልፍ ቃል ምንድነው ብትሉኝ ምስጢር የሚል እስከ ክርስቶስ መምጣትና ይህ ወንጌል ወደ አሕዛብ መሰበክ እስከጀመረበት ጊዜ ድረስ የአሕዛብ መዳን፣ የአሕዛብ partaker መሆን፣ የአሕዛብ የእግዚአብሔር መንግሥት ተካፋዮች መሆን ለሰው ልጆች ሁሉ ምስጢር ነበረ። ይሄ አይሁዶችንም ጨምሮ ነው። እንዲያውም ወደ ኋላ በዚህ ክፍል እንዳነበብኩላችሁ በላይ ባሉ ሰማያዊ አካላት ላይም ምስጢር እንደሆነ ጳውሎስ ያስረዳል። ወደ ውስጥ እየገባን ስንመጣ እነግራችኋለሁ። ሁለተኛ ላስረዳችሁ የምፈልገው ነገር ይሄ ምስጢር የሚባለው ነገር በእኔና በእናንተ ዘመን የሚተረጎምበት ነው። ብዙ ቦታ የእግዚአብሔርን ቃል ሰዎች በሚያካፍሉበት ጊዜ ይሄ ምስጢር ነው ብሎ የሚለውን ቃል ይይዙና ሌላ የተደበቀና የተሰወረ ሰማያዊ ነገር እንዳለ አድርገው ያስባሉ። የሰማይ መዝገብ የተገለጠው በክርስቶስ ኢየሱስ በኩል ብቻ ነው። ይሄም ደግሞ ምስጢር ነው የተባለው ይሄ መዳናችን በክርስቶስ ስለመሆኑ ነው። ወደ ውስጥ እየገባን ስንመጣ በደንብ እንረዳዋለን እንጂ ሌላ የተለየ ፈልቅቀን የምናወጣው ምስጢር የለንም። በተለይ መጽሐፍ ቅዱስ በሚጻፍበት ዘመን Gnosticism የሚባል የተለያየ መልክና ቅርጽ ያለው የስህተት ትምህርት ነበረ። ይሄ Gnosticism በዋናነት መንፈሳዊውን ዓለምና ግዑዙን ዓለም ከፍሎ ነው የሚያስረዳው። ስለዚህ ነገሮች ከሰማይ ዓለም ያሉትና በግዑዙ ዓለም ያሉት ነገሮች አንድ አይደሉም። ሰማያዊውን ዓለም የተረዳ ሰው ትልቅ ምስጢር ተረድቷል ብሎ ያስተምራሉ። ነገር ግን በክርስቶስ የሆነው መዳን እንደዚህ የተገለጠ አይመስለኝም። ሁላችንም እንደምንረዳው ያ በሰማይ የነበረው በአብ ቀኝ የተቀመጠው ልጁ ወደ እኔና ወደ እናንተ የመጣበት መንገድ ልክ እኔና እናንተ ባለንበት ግዑዙ ዓለም ስጋ ለብሶ ነው የእግዚአብሔርን እውነት የገለጠልን። ስጋ ለብሶ ነው ለኛ ዋጋ የከፈለልን እንጂ ሌላ ተመራምረን ከዛ የምናመጣው ነገር የለም። ምስጢር ብሎ ደግሞ ጳውሎስ የሚናገረው አሕዛብ መዳናቸው ለአይሁዶችም ለአሕዛብም ያልተገለጠ ነገር ግን ክርስቶስ ወደ ምድር ከመጣ በኋላ የተረዳነው እውነት እንደሆነ ነው። እንግዲህ ጳውሎስ ይህንን argument ለመከራከር ጥሪ እንዳለው ያስረዳል። ሁለት ቦታዎች ላይ እዚህ ጋር ይናገራል። ቁጥር 7 ወደ ኋላ ሄዳችሁ ስታነቡ እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። አንድ ወደ ላይ ደግሞ ከፍ ብላችሁ ስትመለከቱ ይሄ ስለ እግዚአብሔር ጸጋ መጋቢነት ይላል። እንግዲህ የወንጌል አገልጋይ መጋቢ ነኝ ይላል ጳውሎስ። በዚህ ቦታ መጋቢ ነኝ ብሎ የገለጠው ቃል መጽሐፍ ቅዱሱ በተጻፈበት ቋንቋ የሚያስረዳው Steward ወይም ደግሞ በእኛ ቋንቋ ይሄ አጋፋሪ የምንለው አይነት ነው። አጋፋሪ የሚባለው ትልቅ ስልጣን ነው። በተለይ ትልልቅ ባላባቶችና ነገስታቶች ድግስ በሚደግሱበት ጊዜ ድግሱ በስርዓት እንዲሄድ አደራ የሚሰጠው ሰው ነው። ከዛ ከሚገቡበት ከእጅ ማስታጠብ ጀምሮ ሰዎቹ በስርዓት ቦታቸው ላይ እንዲቀመጡ፣ በእያንዳንዱ ቦታ ምግቡ በትክክል እንደደረሰ ለማስረዳት፣ sorry፣ ለማስረዳት በትክክል አስተናጋጆቹ ሰዎቹን እንዳስተናገዱ እንዲሰራ አደራ የሚሰጠው ነው። ሰው ያ steward የሚባለውን ስም ይይዛል። ስለዚህ እዚህ ቦታ ላይ ጳውሎስ መጋቢ ነኝ ሲል እረኝነትን አስመልክቶ የተሰጠውን የጥበቃውን አይነት ሳይሆን እግዚአብሔር በክርስቶስ ኢየሱስ የደገሰው ድግስ ለአሕዛብ ይደርስ ዘንድ እንድመግብ በትክክል ወደ እነሱ መቅረቡን፣ በትክክል እነሱ ያንን ድግስ መቀበላቸውን፣ በትክክል ያን የተደገሰውን እግዚአብሔር ያሰበላቸውን ነገር እንዲያገኙ እግዚአብሔር ለእኔ የተለየ ጸጋ ሰጥቶኛል ይላል። በተጨማሪ የወንጌል አገልጋይ ነኝ። ወንጌል ማለት ስለ ልጁ ስለ ኢየሱስ ክርስቶስ፣ ሌላ ወንጌል የለም። ጳውሎስ የተሰጠኝ የወንጌል አደራ ብሎ ሲናገር ከዚህ በፊት በሕይወቱ ሌላ አደራ እንዳለበት የሚያስብ ሰው ነበር። በፊልጵስዩስ መጽሐፍ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ጳውሎስ በሕግ የመጨረሻው ቅናተኛ እንደሆነ፣ በገማልያል እግር ስር እንደተቀመጠ፣ ይህንንም ለመፈጸም ራሱን እስከ መጨረሻ በሕይወቱ ያዘጋጀ ሰው ነበር እና በዛ ዝግጅቱ ሁሉ ያ ቀድሞ የነበረውን የአይሁድን ሕግ ለማስፈጸም እግዚአብሔር እንደጠራው አድርጎ የሚያስብ ሰው ነበር። ስለዚህ ያንን ለማስፈጸም ያላደረገው ነገር የለም። በዚህ መንገድ በክርስቶስ የተገለጠው እውነት እስቲበራለት ድረስ አሳዳጅ ቤተ ክርስቲያንን የሚያሳድድና ቅዱሳን የሚሞቱበትን ደብዳቤ አጽፎ የሚንቀሳቀስ ሰው ነበር። ነገር ግን አሁን የተሰጠኝ ጸጋ አለ። ምን? ወንጌልን እሰብክ ዘንድ። ወንጌል ደግሞ ምንድን ነው? ስለ ልጁ ስለ ኢየሱስ ክርስቶስ። እንግዲህ ጳውሎስ ቅድም እንደነገርኳችሁ ይህ እውነት አይሁዶች ስላልገባቸው ደጋግሞ challenge ያደርግ ነበር። የዚህ ደጋግሞ challenge የማድረጉ ምስጢር ምንድን ነው? ለአሕዛብ የተሰጠውን ሕይወት ሰዎች እንዳይረዱ አይሁዶች ጨምረው የሚሰጧቸው ነገሮች ስለነበሩ፣ በተለይ በኤፌሶን ቤተ ክርስቲያን በራእይ መጽሐፍ ላይም ስታነቡ የቤተ ክርስቲያኒቱ ዋና ችግር በዚህ በሕግ ሐዋርያ ሳይሆኑ ሐዋርያ ነን ብለው የሚናገሩና ሕጋዊ ነገርን በብሉይ ኪዳን የነበረውን ልምምድ ወደ ኤፌሶን ቤተ ክርስቲያን አስርጸው ለማስገባት የሚንቀሳቀሱ ያቆጠቆጡ ኃይሎች ነበሩ። ስለዚህ እነሱን challenge ለማድረግ ጳውሎስ ደጋግሞ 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 ይህንን እውነት ያነሳ ነበር። አሕዛብ ምን ሆነላቸው? ይህም አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌልም መስበክ በክርስቶስ ኢየሱስ በሆነ ተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት መንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። ምስጢር የተባለው ይሄ ነው። አሕዛብ አብረው ይወርሳሉ። አብረው የተስፋ ቃሉ ወራሾች ናቸው። አብረው አንድ አካል ከአይሁዶች ጋር አንድ አካል ይሆናሉ። Last week ላይ ይህንን በሰፊው ስላየን ደግመን መናገሩ ብዙ አስፈላጊ አይደለም። እንግዲህ ልብ በሉ፣ ይህ ምስጢር በክርስቶስ ኢየሱስ የተገለጠው ምንድን ነው ብለን እንደው መርመር አድርገን ጠንከር አድርገን ብንመለከት አንድ ክፍል ባነብ ደስ ይለኛል። በቆላስይስ መጽሐፍ ምዕራፍ 1 ቁጥር 27 ላይ ሄደን አንድ ክፍል ባነብላችሁ ተጨማሪ ሐሳብ የምናገኝ ይመስለኛል። ይቅርታ፣ ከቁጥር 26 ጀምሮ ላንብብ። የቤተ ክርስቲያን አገልጋይ ሆንኩ ይልና ይህም ቃል ከዘላለም ትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው።
አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያሳውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። አያችሁ፣ ወንጌል ስለማን ነው አለን? ስለ ክርስቶስ ነው አለን። ስለዚህ ይሄ ምስጢር ተብሎ የተቀመጠው ነገር የክብር ተስፋ ያለው ክርስቶስ በአሕዛብ ዘንድ መኖሩ ነው። ለአሕዛብ ተገልጦላቸዋል። የክብር ተስፋ ማለት ምንድን ነው? በክርስቶስ የተሰጠን የክብር ተስፋ ምንድን ነው? ጳውሎስ ይህንን የክብር ተስፋ በተለያዩ ክፍሎች ላይ በሁለት መንገድ አስቀምጦታል። አንደኛው ክርስቶስን በማመን ሰዎች የሚያገኙት የዘላለም ሕይወት ነው። ሁለተኛው ደግሞ ተስፋ ይህ የዘላለም ሕይወት የሰጠን ክርስቶስ ተመልሶ ሊወስደን እንደሚመጣ የሚናገረው ክፍል። በተለይ ስለ መጨረሻው ዘመን በፓስተራችን በኩል በፓስተር ንጉሴ በኩል ለረጅም ጊዜ የተማርን ስለሆነ ያንን ብዙ ገብቼ አላነሳበትም። እንግዲህ ይሄ ዳግመኛ ክርስቶስ የሚመለስበትና ይሄ ደግሞ የዘላለም የሆነውን ሕይወት የሰጠው የክርስቶስ ሕይወት ከዚህ በፊት በነበሩ ነቢያቶች፣ በተለይ በብሉይ ኪዳን ዘመን በነበሩ ነቢያቶች የሆነ እንደ ህልም የሚረዱት ነገር አለ እንጂ እንዲህ ተገልጦ የገባቸው አይደለም። ነገር ግን ወንጌል በክርስቶስ ኢየሱስ ከተነገረ በኋላ እነዚህ ሐዋርያቶችና እነዚህ ነቢያቶች የወንጌልን ስራ በጀመሩ ቁጥር አሕዛብ እየዳኑ ሲመጡ፣ መንፈስ ቅዱስን እየተቀበሉ ሲመጡ በጣም የመደነቅ ሕይወት ውስጥ ሁሉ እየገባ መጣ። ስለዚህ ጳውሎስ ምን አለ? ይህ አስቀድሞ የተገለጠ አይደለም። ከዛ ቀጥሎ ደግሞ በዚሁ ክፍሉ ውስጥ ይሄ በሰማያዊ ስፍራ ላሉ መላእክትም ይህ ምስጢር ተገለጠ ይላል። እንግዲህ ከቁጥር 8 ጀምሮ ፍለጋ የሌለውን የክርስቶስ ባለጠግነት ለአሕዛብ እሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የተሰወረው ምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህን ጸጋ ከቅዱሳን ሁሉ ይልቅ ለማን ስለ እኔ ተሰጠ አለና ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። በተለይ እቺ ብዙ ልዩ ልዩ የእግዚአብሔር ጥበብ የሚለውን በመጽሐፍ ቅዱስ በተጻፈበት ቋንቋ ልዩ ልዩ ቀለማት ያላቸው የእግዚአብሔር ጥበብ ይለዋል፣ የእግዚአብሔር ጸጋ ይለዋል። ልዩ ልዩ ቀለማት በሰማይ በምትታይበት ጊዜ እግዚአብሔር በምድር ላይ የሰራው ስራ በተለያየ መልኩ መገለጡን የሚናገር ነው። ስለዚህ በሰማይ የነበሩት እነዚህ መላእክቶች፣ እነዚህ ሰማያዊ ፍጥረቶች እንኳን ሳይቀሩ ቤተክርስቲያንን የሚያደንቁበት ወይም በቤተክርስቲያን ውስጥ ያለውን ስራ አይተው እግዚአብሔርን የሚያደንቁበት አሰራር እንደነበረ መጽሐፍ ቅዱሳችን የሚያስረዳን ነው ማለት ነው። በሁለት ምክንያት፣ አንድ አስቀድማ የነበረችው የብሉይ ኪዳን የእግዚአብሔር ማህበረሰብ ሁሉን ነገር የሚያቀርቡላቸው ምንድን ነው? መስዋዕታቸው፣ በዓላቸው እና በመቅደሱ የሚያደርጉትን ስርዓት ነው መላእክቶቹ የሚያውቁት። ስለዚህ በዛ ስርዓት ውስጥ የሆነ ደረጃ ፓርቴከሮች ነበሩ። አሁን ደግሞ በክርስቶስ በተደረገው ቤዛነት ሰዎች ሁሉ እግዚአብሔርን ወደ ማምለክ ሲመጡ በተለያየ ስፍራ የሚደረገው ይህ አምልኮ በሰማይ ባለው ስርዓት ውስጥ የታወቀ መሆኑ አስደናቂ ምስጢር ያደርገዋል። ታዲያ ጳውሎስ እንዲህ ያለችው አስደናቂ ስራ የተሰራለት ቤተክርስቲያን እንድትኖር የሚገባት ቁመና አለ ብሎ ይናገራል። ዛሬ እርሱን ቁመናም አብረን የምናይ ይሆናል። እስቲ ከቁጥር 14 ጀምሮ ደግሞ ደግሜ ላንብብላችሁ።
ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ በሚሰየምበት በአብ ፊት እንበረከካለሁ። በመንፈሱ ውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይሰጣችሁ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ እጅግ ይልቅ አብልጦ ሊያደርግ ለሚቻለው ለእርሱ ለቤተ ክርስቲያን በኢየሱስ ክርስቶስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን ይላል። እንግዲህ አስረዳና ይሄ ምስጢር በአሕዛብም በአይሁዶችም በሰማያዊም ባሉ ሊታወቅ ይገባዋል አለና እንግዲህ ይሄ ማህበረሰብ ደግሞ ቁመና ሊኖረው ይገባል። የጳውሎስ ሁለተኛ ጸሎት ብየዋለሁ። አስቀድሞ መጀመሪያ ትዝ ይላችኋል፣ በምዕራፍ 1 ላይ የጸለያቸው ጸሎቶች የመረዳት ሕይወት እንዲኖራቸው doctrinally በክርስቶስ የተሰራው ስራ በእነሱ ውስጥ በጥበብና በመገለጥ እንዲመጣ ይጸልይ ነበር። አሁን ደግሞ በሁለተኛ ደረጃ የሚጸልየው ያ የተረዱት እውነት በሕይወታቸው የሚገለጥበትን ጉልበት እንዲያገኝ ነው። ታዲያ በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ የመጀመሪያው የጳውሎስ ምኞት ቤተ ክርስቲያን በመንፈሱ በውስጥ ሰውነቷ እንድትጠነክር ነው። ታዲያ ጳውሎስ ጸሎቱን ከመጸለዩ በፊት የሱ ውስጣዊ ማንነት ጥንካሬ ምስጢር ሲናገር ከላይ እንደ መግቢያ ነው፣ ቀስ ብሎ ነው የሚናገረው። ስለዚህ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። በመንፈሳዊ ሕይወቱ ጠንካራ የሚባለው ጳውሎስ በሕይወቱ በጣም ብዙ ውጣ ውረዶችን ያለፈ ሰው ነው። በእምነቱ ምክንያት ተደብድቧል፣ ታስሯል፣ ተገፍቷል፣ ተጥሏል፣ በቅርጫት ውስጥ ተደርጎ ወደ ሌላ አገር እንዲሰደድ ሆኗል። የገዛ ዘመዶቹ ጠልተውታል። ብቻ ምን አደከማችሁ፣ ጳውሎስ በክርስትና ሕይወቱ ያላሳለፈው መከራ የለም። አሁን ደግሞ ለኤፌሶን ቤተ ክርስቲያን እንኳን መልእክት በሚጽፍበት ሰዓት በእስር የነበረበት ጊዜ እና ይህንን መከራዬ ለእናንተ ክብር መሆን አለበት። ግልጽ አይደለም? መከራ ክብር ይሆናል እንዴ? አያችሁ፣ ሙሽራ እና ሙሽሪት በሰርጋቸው ቀን ልዩነታቸው ምንድን ነው? ከሌላው የተለየ ይለብሳሉ። በተለይ ደግሞ ሰርግ በዋናነት አጀንዳ ከሙሽራው ይልቅ ሙሽሪትን ነው የሚያደርገው። ፓስተሬ ይሄንን ምሳሌ ሲያነሳ ብዙ ጊዜ እሰማዋለሁ። የሰርግ የቀን ትንሽ ተበሳጭቼ ነበረ። ምክንያቱ ደግሞ በጣም ተዘጋጅቼ የምወዳትን ከዚህ በኋላ አብራኝ የምትኖረውን እህቴን ለመውሰድ በሚሄድበት ጊዜ እርሷን ከቤተሰብ መካከል አውጥቼ ይዣት ሲሄድ ሰው ሁሉ እየተጋፋ ማየት የሚፈልገው እሷን ብቻ ነበረ እና ለምን እኔን አያየኝም የሚል ጥያቄ አድሮብኝ ነበር። ለካ የሰርግ ትልቁ መገለጫ ሙሽሪት ናት። ልክ እንደዚሁ ነው ይላል። ሙሽሪት እንደምትታየው ክርስቶስ የሰርጉ ቀን ዳግመኛ ሊወስደን በሚመጣበት ጊዜ በሰው ሁሉ ዓይን የምትገባው ይቺ ሙሽሪት የተባለችው ቤተ ክርስቲያን ናት። እንግዲህ ለሙሽሪት የተለየ መገለጫዋ ምንድን ነው? ከሌሎች ልጃገረዶች፣ ከሌሎች በዛን ቀን ከታደሙ ሴቶች መካከል የተለየ ውበት እንዲኖራት ተደርጋ ስለምትዘጋጅ ነው። ባለባበሷ እንደ ባህሉ እንደየአካባቢው የሙሽራ የሚባለውን ልብስ ነው የምትለብሰው። ጌጧም የምትጠቀማቸውም የተለያዩ ራሷን ለማስዋብ የምታደርጋቸው ነገሮች በጣም ብዙ ናቸው። እኔ አንዳንዴ ይገርመኛል። ለመዋብና ለማጌጥ ሌሊቱን ሙሉ እነዚህ ሙሽሪቶች እና ሚዜዎች በጣም ይደክማሉ። እንዲያውም አንዳንድ ሰርጎች ላይ አይታችሁ እንደሆነ ሌሊቱን ላይ የከፈሉት ዋጋ በኋላ ቀትር አካባቢ ድካማቸው እስከሚታይባቸው ድረስ ይሆናል። ሚስጥሩ ምንድን ነው? ተውቦ ለመገኘት። ታዲያ ሙሽራ በዚህ ልክ ተውባ ከሌሎች ልዩ እንድትሆን እንደሚያደርጋት ሁሉ በክርስቲያን ሕይወት ውስጥ ደግሞ ይሄ በውስጥ ማንነት በውስጥ ነገር እንዲያጌጥ እግዚአብሔር የሚያደርግበት መንገድ በዚህ ምድር እስካለን ድረስ የምናልፋቸው መከራዎች ናቸው። መከራዎች አስተማሪዎች፣ መከራዎች በእኛ ሕይወት ውስጥ የሚቀርጹ ነገሮች አሉ። ጳውሎስ በመከራዬ ክብር ይሰማችሁ ነው የሚለው። በሌላ ክፍል ያነሳቸውን እርሱም ሌሎችም ሐዋርያቶች ያነሷቸውን ነገሮች እስቲ እንመልከት። ያዕቆብን እንውሰድ እስቲ። ያዕቆብ ምዕራፍ 1 ከቁጥር 2 እስከ 3 ድረስ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደምን ቁጠሩት? እንደ ሙሉ ደስታ የእምነታችሁ ምን መፈተን ትዕግስትን እንዲያደርግላችሁ። ጳውሎስ በሮሜ መጽሐፍ ላይ ይህንን ሐሳብ ይደግመዋል። ምዕራፍ 5 ከቁጥር 3 እስከ 5 መከራ ትዕግስትን እንዲያደርግ ትዕግስትም ፈተናን ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠን በመንፈስ ቅዱስ እግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረን። ልባላችሁ በሕይወታችን የምናልፋቸው challenge ኦች በመንፈሳዊ ማንነታችን፣ ይሄ በስጋዊ ማንነት ሳይሆን በውስጥ ባለው መንፈሳዊ ማንነታችን እንድንጠነክር አቅም ይሆንልናል። በውስጥ ማንነታችሁ ትጠነክሩ ዘንድ አሁን እጸልያለሁ። በቃ የተሰጣችሁ ነገር አለ። በሰማያዊ ስፍራ የከበረ ማንነት አላችሁ። በትንሣኤው ኃይል በእናንተ ሕይወት ውስጥ የተገለጠ doctrinal ነገር አለ። አሁን በሕይወታችሁ የምትለማመዱት በውስጣዊ ማንነታችሁ ስትጠነክሩ ነው። እህታችን አና ተክሌ ከዘመረቻቸው ዝማሬዎች ውስጥ ጥሩ ግጥም ያዥ ባልሆንም ግጥምን በጥሩ ሁኔታ እንደዚህ ደርድሬ ማስታወስ ባልችልም ሐሳቡን ብናገረው ደስ ይለኛል። የህንፃው ውበትንና የራሴን ውበት ሳነጻጽረው እያለች አዳራሽ ውስጥ በምገባበት ጊዜ የሚኮንነኝ ብዙ ነገር አለ። የአዳራሹ ውበት ከእኔ ውስጣዊ ውበት እጅግ የሚበልጥ ሆኖ አየሁት የሚል አይነት እንድምታ ያለው ዝማሬ አላት። ብሉይ ኪዳን ላይ አይታችኋል። በለዓም ሊረግም በመጣበት ጊዜ የያዕቆብን ማደሪያ ተመለከተና ያዕቆብን አደነቀው። ማደሪያዎችህ ምንኛ ያማሩ ናቸው። የማደሪያዎቹን አሰራር እኮ ከተመለከትን በእውነት ውብ ናቸው ለማለት ያስቸግራል። ለምን? የተሰሩት ራሱ የማደሪያው ድንኳን የተሰራበት ከበግ፣ ከፍየል፣ ከአቆስጣ ቁርበቶች ነው። እስራኤላውያኖችም ማደሪያዎቻቸው የተሰሩት በዚሁ ማቴሪያሎች ነው እና ቁርበት በቁርበት የሆነውን ከተማ ተመልክቶ ምንድን ነው ሊያደንቅ የቻለው?
አያችሁ፣ በማደሪያው ውስጥ በመገናኛ ድንኳን ውስጥ ግን ሄዳችሁ ስትመለከቱ እጅግ የከበሩ ንዋየ ቅድሳቶች ነበሩ። እንደገናም ደግሞ በእነዚህ ንዋየ ቅድሳት ላይ እጅግ ጣፋጭ የሆነ ዕጣንና ዘይት፣ ለዘላለም የሚበራ መቅረዝ፣ እንደገና ራሱ የእግዚአብሔር ክብር፣ በውስጥ ደግሞ ያሉ እጅግ በሚያማምሩ በሐር የተሰሩ መጋረጃዎች ያጌጠ ነው። ከደጅ ስታዩት ድንኳኑ በቆርበት ነው። ከውስጥ ስትመለከቱ ግን በተወደዱና እግዚአብሔር በሚከብርባቸው ንዋየ ቅድሳናት የተሞላ ነው። ስለዚህ የውስጡ ክብር ሙሉ በሆነ ጊዜ እግዚአብሔር በመገናኛው ድንኳን ላይ ይገኛል። እና በለዓም ሊረግም ሲመጣ የወረደውን ቁርበት አይደለም ያየው፣ በውስጥ የተዋበውና በላይ የእግዚአብሔር ክብር የሸፈነውን እስራኤልን ስላየ ማደሪያዎች ምንኛ ያማሩ ናቸው አለ። እንግዲህ ክርስቲያኖች በተለይ በሐዋርያት ዘመን የነበሩት ስለ መከራ ያላቸው እሳቤ ይህ ነው። የሚደርስባችሁ የትኛውም መከራ በእናንተ ሕይወት ውስጥ የሚሰራው ስራ አለ። ስለዚህ በመከራችሁ አመስግኑ። በኋላ ትንሽ ጨምሬ እመጣበታለሁ። Why suffering፣ ለምን suffer እናደርጋለን የሚለውን ፍቅር በሚለው point ላይ በተወሰነ ደረጃ ጨምሬ አነሳለሁ። አያችሁ፣ በእኔና በእናንተ ሕይወት ውስጥ ራሱ ጳውሎስ አንድ የሚናገረው ነገር አለ። በገላትያ መጽሐፍ ምዕራፍ 16 ቁጥር ምዕራፍ 5 ከቁጥር 16 እስከ 26 ሄዳችሁ ስታነቡ ከላይ ምዕራፍ ማነው ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ለምን? ስጋ በመንፈስ መንፈስ በስጋ ላይ ይቃወማልና የስጋ ስራዎችንና የመንፈስ ስራዎችን ዘርዝሮ ይናገራል። ስለዚህ የመጨረሻ ላይ የሚደመድምበት ቃል ምንድን ነው? የክርስቶስ የሆኑቱ ስጋን ከምኞቱና ከክፉ መሻቱ ጋር ሰቀሉት ይላል። ዝም ብሎ መስቀል የለም። በመስቀሉ ስር በመቆየት የሚመጣ ዝም ብሎ መስቀል የለም። በህይወት ውስጥ በሚያልፉ ውጣ ውረዶች እግዚአብሔር የማይከብርበትን ነገር እየጣልን እንመጣለን። ቆየት ያለ ጊዜ አንድ በጣም ትዕቢተኛ የሆነ ሰው ወደ እግዚአብሔር መንግስት ይመጣል። ከትዕቢቱ ብዛት በጣም እንደኔ ያለ ወንድ የለም ብሎ ስለሚያስብ በጣም የጌታ ነገር ገብቶታል በተወሰነ ደረጃ እና ፍቅሩ ለእርሱ የተከፈለለት ዋጋ በደንብ ገብቶታል። ግን በቃ ሁሉን ነገር አድርጋለሁ ጌታ ሆይ፣ እንዴት አድርጌ ነው እኔ ምንበረከከው? ወንድ ልጅ እኮ ነኝ። ስለዚህ እኔ አልንበረከክም ይላል እና እግዚአብሔር አንድ ነገር ተናገረው። ይሄ ትዕቢትህን አወጣለሁ፣ የስጋም ልብ እሰጥሃለሁ፣ ትህትናን አጎናጽፍሃለሁ ይለዋል። አሜን ብሎ ይመለሳል እና ያንን ትንቢት ረስቶታል። እሱ ሄደ። ወደ ቤቱ በሚገባበት ጊዜ በቤቱ ውስጥ ሰራተኛ ነበረች፣ በጣም ቀጭን አጭር። ሲመጣ በጣም ከባድ ንግግር ተናገረችው። ያንን ሰው በሚያስከፋ መልክ ተናገረችው። ከዚህ በፊት ተናግረው አታውቅም። በጣም የምትርበደበድለት ሰው። ተይ እንጂ እኔ እኮ ነኝ ይላታል። አዎ አንተ ነህ። በኋላ ወደ መኝታ ቤቱ ገብቶ በስነ ስርዓት ይኸው እግዚአብሔር ለ5 ደቂቃ ክርስትናዬን ትቼዋለሁ፣ ከ5 ደቂቃ በኋላ ተመልሼ እመጣ ክርስቲያን ሆናለሁ አለና ወጥቶ ያችን የቤት ሰራተኛ ሊገላት እንደሆነ ይነግራታል። እና ያቺ የቤት ሰራተኛ በጣም ከመጨነቋ የተነሳ ትደበቃለች። ወንድም እህት አሉ፣ እነሱ ይለምኑታል፣ ልቀቁኝ እያለ ባለበት ሰዓት በር ይንኳኳል እና በር ተንኳኩቶ አንዲት በክርስትናዋ ሰንበት ያለች ሴት መጥታ ነበርና ያችን ሴት ስለሚያከብራት ለጊዜው ግርግሩ ይቆምና ቁጭ ብለው እየተጫወቱ እያለ ያቺ ሴት አንድ ታሪክ መናገር ትጀምራለች። ወንድሟ፣ ታላቅ ወንድሟ ስላለፈበት ሁኔታ። ያ ታላቅ ወንድሟም በጌታ ቤት የቆየ የእግዚአብሔርን ድምፅ የሚሰማ ሰው ነው እና ፍቅር አስተምርሃለሁ ይለዋል። እና ይሄ ታላቅ ወንድም በጣም ደስተኛ ሆኖ ወደ መስሪያ ቤቱ ሲሄድ ከዚህ በፊት በጣም የሚወዳቸው አራት ጓደኞቹ ጠርተው ጥሩ ሰው እንዳልሆነ፣ በጣም ተንኮለኛ እንደሆነ፣ እነሱን የሚያስቀይም ተግባር እንዳደረገ ይነግሩትና ምክንያቱን ሳይነግሩት በል ሁለተኛ እኛ ጋር እንዳትመጣ። ወደ ቤቱ ይገባና እምባውን ያፈሳል። ፍቅር አስተምርሃለሁ ያልከኝ የት አለ? ፍቅር እሰጥሃለሁ ያልከኝ የት አለ? እያለ በጌታ ፊት ሲጸልይ የጌታ መንፈስ ወደዚህ ሰው ይመጣና አንድ ነገር ይናገረዋል። ልጄ እያስተማርኩ እኮ ነው። የሚወዱህን ብትወድ ምን ዋጋ አለው? እነዚህ የጠሉህን ስታከብር፣ እነዚህ የጠሉህን ስትወዳቸው አይደለ ፍቅር የምታገኘው? ያ ትዕቢተኛ ሰው ይሄንን ምክር እየሰማ እያለ መልእክቷን እንኳን እስክትጨርስ አልጠበቀም። ወዲያው ገባው። ለካ ያችን ትንሽ የሚላትን የቤት ሰራተኛ ለእርሱ ማስተማሪያ እንዳደረገ ሲገባው እየሮጠ ሄደና በእግሯ ስር ወደቀ። ይቅርታ አድርጊልኝ፣ ልክ ነው። የሚሄድበት መንገድ ሁሉ ጥሩ አልነበረም። ያ ሰው ሲናገር እንደዚህ አለ። ከዛን ቀን ጀምሮ ከልቤ ውስጥ አንድ የሆነ ነገር ወለቀ። አልንበረከክም ያልኩት መነሳት አቃተኝ ተንበርክኬ። ሰዎች ለእኔ ያላቸው አመለካከት የወረደ ሲሆን ይሁን ብዬ ማለፍ ቻልኩ። እግዚአብሔርን ወደድኩት። ትዕቢቴ ከኔ ላይ ወልቆ ወጣ። ይህንን ፕሮግራም የምትሰሙ በመንፈስ በውስጥ ሰውነት መጠንከር ማለት ነገሮች ሁሉ እኛ በምናስብባቸው መንገዶች ስለመጡ የምናገኘው ጥንካሬ አይደለም። የእግዚአብሔር ቃል በእኛ ሕይወት challenge ያደርገናል። እንደ ምድር system፣ እንደ ስጋ ፈቃዳችን እንዳንሄድ የሚከለክሉን ነገሮች አሉ። እነዛ በራሳቸው መከራ ናቸው። ዓለም የሚወደውን እንድንጠላ፣ system ኦች የሚከለክሉን ነገር አልፈን እንድንሄድ ባደረግን ጊዜ እግዚአብሔርን መውደዳችንን በዛ ውስጥ እንፈተንበታለን። አንዳንድ ጊዜ ደግሞ ስለ ክርስቶስ ከዚህም የከበደ መከራ እንቀበላለን። በመቶዎች ውስጥ ፖሊካርፕ የሚባል አንድ በጣም የታወቀ ክርስቲያን ነበረ። በ80 ምናምን ዓመቱ ክርስቶስን ካድ፣ ያለበለዛ በእሳት እናቃጥልሃለን አሉት። ፖሊካርፕ እንደዚህ የሚል መልስ ሰጠ። 80 ምናምን ዓመት በምኖርበት ጊዜ ክርስቶስ አንድም ቀን አስቀይሞኝ አያውቅም። ስለዚህ እሱን ልክድበት የምችል ምንም ምክንያት የለኝም። ያችሁ እስከ ሞት ድረስ ዋጋ በሚያስከፍለው በዚህ ፈተና ውስጥ በሚያልፍበት ጊዜ ፖሊካርፕ የመጽናት አቅም አግኝቷል። አዎ የሞትን ጽዋ ስለ ጌታው ስለ ኢየሱስ ክርስቶስ ሲል ተቀብሏል። እንግዲህ በውስጥ ሰውነታችሁ በኃይል እንድትጠነክሩ ብሎ የእግዚአብሔር ቃል ሲናገረን መርሳት የሌለብን ትልቁ እውነት በሕይወታችን በአንድም በሌላም መንገድ የሚመጡ challenge ኦች፣ ፈተናዎች፣ መከራዎች ሊያጠነክሩን እንደሆነ፣ በተለይ ይሄ በስጋ ማንነታችን በውጫዊ ማንነታችን ለእግዚአብሔር ክብር የማይሆነውን ማንነት እግዚአብሔር ሊያወጣ ሲፈልግ በተለያዩ ውጣ ውረዶች ውስጥ እናልፋለን። ሁለት ውሾች የነበሩት አንድ ሰው ነበር። አንደኛውን ውሻ ከሌላው ውሻ አስበልጦ ይወደዋል። ነገር ግን ሲፈታቸው ሁለቱም በጣም በቃ እየተነካከሱ፣ በተለይ ይሄ የሚወደውን ውሻ እየጎዳበት መጣ። ስለዚህ ምክር ጠየቀ። የእንስሳ ሐኪም ጋር ሄዶ በቃ ለዛኛው አብልጠህ አብላ መግበዋል። ስለዚህ ለሚወደው የበለጠ ለዚህኛው ደግሞ እያሳነሰ ሲመግብ የበለጠ የሚበላው ያነሰ የሚመገበውን ድል ማድረግ ጀመረ። መንፈስ በስጋ፣ ስጋም በመንፈስ ላይ ይቀዋወማል። ስለዚህ በውስጥ ሰውነት ለማደግ የስጋ ምኞትና የስጋ መሻት ከእኔና ከእናንተ ሕይወት ውስጥ መውጣት አለበት። ጳውሎስ በውስጥ ሰውነታችሁ እንድታድጉ እንበረከካለሁ ብሏል። ሌላውን ሐሳብ ላሳያችሁ። ክርስቶስም በልባችሁ በእምነት እንዲኖር። እንደ ክብሩ ባለጠግነት መጠን ይስጣችሁ። ብዙ ጊዜ ደጋግሜ ነግሬያቸዋለሁ። ክርስቶስ በልባችሁ በእምነት እንዲኖር ሲል ምን ማለቱ ነው? የ status ጉዳይ ነበረ። በዚህ ባላቸው የ status ጉዳይ ልዩነት ስላላቸው ክርስቶስ በልባችሁ በእምነት በሚኖርበት ጊዜ የትንሣኤው ኃይል በእናንተ ሕይወት ውስጥ የሰራውን ስራ ትለማመዳላችሁ። ሞት፣ ኃጢአት፣ ዲያብሎስ ከእግሮቻችሁ በታች ይወድቃሉ። ክርስቶስ በልባችሁ በእምነት በሚኖርበት ጊዜ በታች ያለውን ሳይሆን በላይ ያለውን እውነት ትናፍቃላችሁ። ስለዚህ ይሄ በመንፈሳዊ ሕይወት ማደግ የሚለው ሐሳብ በእኔና በእናንተ ሕይወት ውስጥ ሲመጣ በነገር ሁሉ የምናስበው የላይኛውን ሕይወት ይሆናል ማለት ነው። ከዛ መሰረታችሁ በፍቅር እንዲሆን ቅድም ነግሬያችኋለሁ። አንዱ በዚህ ምድር ዋጋ የምንቀበለው መከራ የምንቀበልበት ምክንያት የክርስቶስን ፍቅር ለሌሎች ለማሳየት ነው። እግዚአብሔር ሰዎችን ሁሉ ይወዳል። ስለዚህ ይሄ ፍቅር የሚለውን ነገር በክርስቶስ ስናስብ የምንመለከተው ሁለት ነገሮችን ተናግሬ እጨርሳለሁ። አንደኛው ትእዛዝ አለ፣ እርስ በእርሳችሁ ትዋደዱ ዘንድ ይህንን አዲስ ትእዛዝ እሰጣችኋለሁ የሚል። ስለዚህ ያ የክርስቶስ ፍቅር በእኔና በእናንተ በቅዱሳን መካከል ይገለጽ ዘንድ አንዱ የተሰጠን ቁመና ነው። ሁለተኛው የክርስቶስ ፍቅር የሚባለው በእኛ ሕይወት እግዚአብሔር አልፎ ዓለምን የወደደበት መንገድ ነው። ስለ ክርስቶስ ወንጌል የምንከፍለው ዋጋ የክርስቶስን ፍቅር ለሌሎች ይገልጣል። እስጢፋኖስ በተወገረበት ጊዜ እስከ ሞት ድረስ ዋጋ ሲከፍል የሚያደርጉትን አያውቁምና ይቅር በላቸው። ይህ ሁሉ በጳውሎስ ሕይወት ለምን ሆነ ብላችሁ ስትጠይቁ የክርስቶስ ፍቅር ለአሕዛብ ይደርስ ዘንድ፣ ዛሬም በእኔና በእናንተ ሕይወት ውስጥ ይህ ፍቅር ይገለጽ ዘንድ የእግዚአብሔር ፍቃድ ነው። በሚቀጥለው ሳምንት ሌሎች በምዕራፍ 4 ላይ የተደረጉትን ጳውሎስ ያስተማራቸውን ነጥቦች ጨምረን እናነሳለን። እስከዚያው ጊዜ ድረስ ግን እግዚአብሔር በሰላም ያድርሰን።